ከመጻሕፍት ዓለም።
ሳይላክ የቀረ ደብዳቤ። ደራሲ ቫሌሪ ኦሲፖቭ፣ ትርጉም ካሳ ገብረ ሕይወት፣ ተራኪ ደጀኔ ጥላሁን። ክፍል 2። ሳይላክ የቀረ ደብዳቤ።
ከዚህ በኋላ ስለ ሕይወታችን ከባድም ይሁን ትንሽ፣ ሐዘንም ይሁን ደስታ፣ ምንም ሳትቀር ሁሏንም ዝርዝር አድርጌ እጽፋለሁ። እንደምታውቂው የዳይመንድ ምርመራ ስራችንን ቀጥለናል። ያለበትን ስፍራ መርምሮ ማግኘት ግዴታችን ነው። ለፕላንና ለምርመራው በቅድሚያ ብዙ ገንዘብ የወጣበት ሥራ ስለሆነ ባዶ እጅ መመለስ አይቻልም። ባጭሩ ማግኘት አለብን። ማግኘት ብቻ ሳይሆን ከተገኘ በኋላም በካርታ ላይ በጥንቃቄ ማመልከት ያስፈልጋል። የኛው ምርመራ ከተረጋገጠ በኋላ ሰራተኞች በብዛት ይላካሉ። ከዚያም ማጣሪያ መኪናዎችና ቤቶች ይሰራሉ። ቀጥሎም በዚሁ ለመኖር የታሰበው ነዋሪ ይሰማራል። ወደዚሁ ብቻ ሳይሆን ወደ ደቡብም ለዚሁ አይነት ምርመራ የጂኦሎጂ አዋቂዎች ተልከዋል። ቢሆንም የተጨበጠ ነገር በማግኘት የእኛዎቹ እንደሚቀድሙ ጥርጥር የለውም። የኔ ነገር ስለ ሥራ ጓደኞቼ ለካ ምንም አላወራሁልሽም። ይኸውልሽ አራት ሰዎች ነን። ሰርጌ የተባለው ወጥ ቤት ሠራተኛና የዕቃ ቤት ኃላፊ ነው። የዕቃ ቤቱ ሹም በዕድሜው በሥራ ልምዱም ከኛ የበለጠ ነው። ከኔም ቢሆን በዚህ የአርክቲክ አካባቢ በመስራት በ2 ዓመት ያህል ይቀድመኛል። እኔም በጠቅላላው የጓዱ አዛዥ መሆኔ ነው። ሌሎቹም ጌርማንና ታንያ ይባላሉ። በጠቅላላው ገና ወጣቶች ናቸው። ጌርማን ከ2 ዓመት በፊት የቴክኒክ ትምህርት ቤት የጨረሰ ሲሆን ታንያም ከኮሌጅ ተመርቃ ከወጣችና ከኛ ጋር መስራት ከጀመረች 3 ዓመቷ ነው። ከተመረቀችበት ወቅት ጀምሮ በሩቅ ሰሜን አልማዝ የሚገኝበትን የማዕድን ስፍራ በማደንና በማሳደድ ላይ ነች። እንዲህ ብልሽም በአርክቲክ አካባቢ ለሚሰራ ጂኦሎጂስት 2ና 3 ዓመት በቂ ጊዜያት አይደሉም። ስለዚህም ሰርጌ በተጨማሪ ስለ ታይጋ ሁኔታ በየጊዜው ያስተምራቸዋል። ዛሬ ጠዋት ተፈላጊው የማዕድን ሀብት በእርግጥ ይገኝበታል ብለን የጠረጠርነው ወራጅ ወንዝ ላይ ተጠምደናል። ይቀናናል ብዬ ፍጹም የሆነ ተስፋ አለኝ። የወንዙ ስፋት 7 ሜትር ሲሆን ጥልቀቱ ደግሞ 12 ጫማ ያህል ነው። በዛሬው ዕለት ሰርጌ በሰፈር ላይ እሳት ማቀጣጠል በምን ዘዴ እንደሆነ ጌርማንን አስተማረው። ግን እሳት አንድድ ቢባል የሰደድ ያህል ስላደረገው ሴርጌ በጣም ተቆጣው። አንተ ሞኝ!
እሳት አንድድ ቢሉስ እንዲህ ነው። የታይጋን በረሃ በሰደድ እሳት ለማቃጠል ያምርሃል እያለ አጥብቆ ገሰጸው። ጌርማን የሚባለው ወጣት እንዲህ አይምሰልሽ፣ ሆደ ሰፊ ከመሆኑ በላይ ወርቃዊ አመል ስላለው ምንም አላለ። ጌርማን እንዳስተዋልኩት ከታንያ ጋር ፍቅር ያደረበት ይመስላል። እሷም በቁልምጫ የምጠራው ይህንኑ በማወቅ ይሆናል። በየቀኑ ወንዛ ወንዙን ይዘን እንጓዛለን። ወንዙ በቀጥታ የሚያመራው ወደ ሰሜን ጫፍ ነው። በተጓዝን ቁጥር የታይጋው ጫካ የደረቀ ሳር በተሞላበት ሜዳ እየተተካ ይሄዳል። ግርማና ታንያ ከአንድ ጎን፣ እኔም ከሌላው ሆነን የወንዙን ጫፍ እየተከተልን መጓዝ ነው። ሴርጌይም በካርታው ላይ ያለውን ምልክት እያየ ጀልባችንን ለሰፈር ምቹ በሆነ ቦታ ያሳርፈዋል። ከዚያም ሰፈር ይበጅና አዳር እዚሁ ይሆናል። የምስራች ቬራ! ሴርጌይ ትናንትና አንድ የኬምቤርላይት ቁራጭ አገኘ። እውነተኛ ኬምቤርላይት ነው። ስለዚህም በሁለቱም የወንዙ አሻገር በካርታችን ላይ ብዙ ምልክት አድርገናል። የተቻለን ያህል ቶሎ ቶሎ መቆፈር ስላለብን ለመጽሐፍ ጊዜ የለኝም ብልሽ ለመተኛትም ያው ጊዜ የለም። ብንተኛም ለ3 ሰዓት ያህል ነው። ከድካም የተነሳ ለብዙ ቀናት ብዕሬን አላነሳሁም። ወደ 20 የሚጠጉ ጉድጓዶች ቆፈርን። የኪምበርላይቱ ምልክት ጨርሶ ጠፋ። ምንኛ መጥፎ ዕድል ነው! ታንያ አለቀሰች። ጌርማንም ምንም ያህል አልቀረው። ሴርጌይም በንዴት አፈሩን እያፈሰ ይበትኗል። ከዚህ የተነሳም ፈጽሞ አልበላ አልተኛ አለ። ምንም ቢሆን መስከረም ነውና የአየሩ ቅዝቃዜ ይሰማን ጀመረ። ግን ደግነቱ ስለ አየር ለማሰብ ጊዜ አልነበረንም። እንዲያውም ጌርማንና ሴርጌ በካኔትራቸው ሆኖ የሚሰሩበት ጊዜያት ነበሩ። የቀዘቀዘ ምድርን መቆፈር ቀልድ አይምሰልሽ። ግግሩ በረዶ እንዲቀልጥ መሬቱን በሳት የምናሞቅበት ጊዜ ነበረ። አንዳንዴም ወራጅ ወንዝ ጥልቀት እየጨመረ ስለሚገኝ እስከ ጉልበታችን ድረስ ተውጠን ለአንድና ለ2 ሰዓት ያህል የምንሰራበት ጊዜም ነበረ። ከዚያ ከጉድጓዱ ስንወጣ ያልተላጨው ጢም፣ ቆሻሻው፣ የተንጨፈረረው ጸጉር ምን እንመስል ይሆን? ታንያ እንደ ማንኛችንም የምትሠራው ያው እኩል ነው። ምስኪን ልጅ እንደ ሴቶች ንጹሕና ውብ ሆና ለመታየት የምታደርገው ጥረት ምንኛ አስቸጋሪና የከበደ ነው። ይህን የተረገመ ሰላቢ ኬምበርላይት እውነት ምልክቱን እንደገና እናገኘው ይሆን? እንጃ። እሰይ! ትናንትና እኔና ታንያ ስንቆፍር በድንገት አንድ ሰማያዊ ነገር አየን። በጥድፊያ መቆፈር ጀመረን። አሁንም ሌላ ምልክት ታየን። እጅግ ደስ አለን፣ ፈነጠዝንም።
ግን እስከ 2 ሜትር ጥልቀት እንደቆፈርን ነገሩ የተገላቢጦሽ ሆነ። ያገኘነው ሌላ ሳይሆን ያው የተለመደው አለት ነበረ። ሰርጌይና ጌርማንም እኛ ካለንበት ፈንተት ብለው ያው እንደኛው ቁፋሮውን በጥድፊያ ተያይዘውታል። እነሱም ሰማያዊ ቀለም ያለበት አንድ አይነት የአፈር ምልክት አጋጠማቸው። በአንድ ቦታ ላይ ጌርማን በርከት ያሉ ትናንሽ የአልማዝ ምልክቶች አገኘ። ታንያም እንደዚሁ ሁለት ያህል ኦክታሄድሮንስ አገኘች። ከዚህ በኋላ ያለው ምኑ ተወግቶ ደስታውና እልልታው ቀለጠ። በጠቅላላው ከዚሁ የተነሳ እብዶች መሰልን። ሰርጌይ እንኳን ሳይቀር ያለ ወትሮ በገጽታው ላይ ፈገግታና ሳቅ ታየበት። ይህንኑ ምክንያት በማድረግ ማታውኑ ተደገሰና ግብር ገባን። የደረቀ ፍራፍሬዎችን ቀቅለን አዘጋጀን። ሰርጌም እንደምንም ቅጠላ ቅጠሉን ሸምጥጦ ትናንሽ የወንዝ ዓሣ ጋር በመቀላቀል ሰላጣ መሳይ አዘጋጀ። ወዲያው ሞቅ የሚያደርግ ነገር በየኩባያችን ተቀዳልን። ጽዋችንን በማንሳት ስለ ወደፊቱ የሥራችን ውጤትና አሁን ትንሽ ድንኳን በተከልንበት ቦታ ለወደፊቱ ግሩም የሆነ የኢንዱስትሪ ሕንፃ ተሰርቶ እንድናይ እንጠጣ ተባለ። ሞቅታውም አልቀረ። ጌርማን መጠጡ ወደ ራሱ ወጣና ትምክህትና ጉራ የተሞላበት ንግግሩን ያዥጎደጉደው ጀመረ። ሞቅ ብሎታልና የመጠጥ ብቻ ሳይሆን የደስታም ነው። ለምሳሌ እንዲህ አለ። በከንቱ ተወልዶ በከንቱ ለማለፍ የተፈጠርኩ ሰው አለመሆኔን አሁን አወቅኩ። መኖር ማለት መተንፈስ ብቻ ሳይሆን ሌላ ፍቺ አለው። ተወልዶ እናት አገርን ማገልገል አንድ ነገር ነው። በዚህ መወሰን አያሻም። ለዓለም ሁሉ ማለት ለሰው ልጅ ሁሉ ማለቴ ነው። ታንያ ይሄኔ በሳቅ ትፍለቀለቅ ጀመረ። ሰርጌም በዛ በውድቅት ላይ ዶማውን በማንሳት አትያዙኝ ልቆፍር ሲል ተገላገለ። መቼስ ጌርማንና ታንያ ገና አልሰከኑም። ወጣትነት ያጠቃቸዋል። የሁለቱ ዕድሜ ቢደመር 50 ዓመት እንኳን አይወጣውም። እንዲህ ብልሽም በአካል ጠንካሮች፣ በመንፈስም ጀግናዎች ናቸው። እንደ ገለጽኩልሽ ሁሉ ጥረታችንና ድካማችን ከንቱ ሆኖም አልቀረ። የልባችን ደረሰልን። የተፈለገው ቦታ ተገኘ። የቀረን መጠኑን ይዞታውና ድንበሩን በካርታ ላይ ማመልከት ነው። አሁን ይህንኑ በመነዳደፍ ላይ ነን። ቬራ፣ ያ ሕልሜ ሁሉ ወደ እውነት ተለወጠ። የፈለግኩትም ነገር ተፈጸመልኝ። ደስታዬ እጥፍ ድርብ ነው። ይህን ያህል ደስታ የማዕድን ሀብት ያለበት ስፍራ በመገኘቱ ብቻ አይምሰልሽ። አይደለም። መልካቸው የተለያየ ችግሮችና ፈተናዎች አልፎ ድልን መቀዳጀት ራሱ የደስታ ምንጭ መሆኑን አምንበታለሁ። ታግሎ ማሸነፍ፣ ተዋግቶ ድል ማድረግ፣ ተፈትኖ ማለፍ ምንኛ ያስደስታል። ባየሽው ኖሮ የዚህ አይነቱ ደስታ ለሌሎች ላይሆን ይችላል። ከባድ ነው። በትከሻ ላይም ብዙ የኃላፊነት ሸክም አለበትና። የኔው ደስታ ግን መገኛው ከዚሁ ነው። ይኸውልሽ በሩቅ ሰሜን ጫፍ መንፈሴ በዚህ አይነቱ ደስታ ታጭቋል። የሰፈራችን እሳት ይንቦጎቦጋል። ጭሱ ልዩ ጠረን አለው። ነፋሱ ከታይጋ ጫካ እያግተለተለ የሚያመጣው የዱር መዓዛ ለብቻው ነው። በዚህ የጂኦሎጂ ምስጢራዊ ዓለም መገኘቱ መንፈስና ስሜትን ይነካል። ሌላ ደስታም አለኝ። ሌላዋ ደስታዬ አንቺ ነሽ። ምንጊዜም የአንቺ ሁለመናና ትዝታ በየሄድኩበት እንደ ጥላዬ በየወንዙ፣ በየባህሩ፣ በየተራራውና በየጫካው እየተከተለ እንድደሰት ይጋብዘኛል። ቢሆንልኝ አንዲት ደቂቃ እንኳን ከአንቺ ጋር ለማሳለፍ ዓመት ብጓዝ ግድ የለኝም።
በትረካው ከተደሰቱ subscribe፣ like እና share ያድርጉ። እናመሰግናለን።